ሜሪላንድ ነው የመጣሁት። ሜሪላንድ ከአሜሪካ። ስሜ ሳሙኤል አስፋ ከበደ ይባላል። እዛ እያለሁ በትምህርት አካባቢ ምናምን እየገጠመኝ ከቤተሰቦቼ እየተለየ ያለ በጣም ብዙ ችግሮች ነበሩ እና በዛ አካባቢ መሀል በጣም depressed መሆን ጀመርኩ እና ከማይሆን ሰዎች ጋር መሆን ጀመርኩ እና ከዛ ጊዜ ጀምሮ ህይወቴ ከእግዚአብሔር ቤት እየተለየ እየተለየ በሄደ ቁጥር አእምሮዬ እየተበላሸ እየተበላሸ ሄደ እና ሁለት አይነት ሰው መሆን ጀመርኩ እና የድሮነቴን፣ የህፃንነቴን፣ የልጅነቴን personality ትቼ የማልፈልገው ሰው እና ሰው የማይፈልገኝ ሰው መሆን ጀመርኩ እና ከዛ ነው እግዚአብሔር አዳነኝ። እና መድኃኒት ለአንድ ሳምንት ሆስፒታል ገብቼ ነበረ፣ አእምሮዬን በሽተኛ ነህ ተብዬ ማለት ነው። እና እዚህ ከመጣ በኋላ ከተጸለየልኝ በኋላ ነው እዚህ ድኜ ወደ ራሴ እየተመለስኩ ያለሁት እና
ለምን ያህል ጊዜ መድኃኒት ስትጠቀም የነበረው?
ለ2 ወር አካባቢ በደንብ በኪኒኖች ውጥ ነበር። አራት ነው አምስት የተለያዩ አይነት ማለት ነው። ማታ ላይ የተኛ ስል በጣም በጣም ያስጨንቀኝ ነበር እና ከታችና ወደ ላይ ድረስ በቃ መንፈሴ በጣም ይረበሽ ነበረ። መተኛት በጣም ያቅተኝ ነበረ እና ስተኛ ራሱ ሶስተኛ እንቅልፍ ላይ ገብቼ ሳይሆን በቃ ላይ እንከባለል ነበረ አልጋዬ ላይ ምናምን አይመቸኝም ነበር። ግን ከዛ ሁሉ ስላወጣኝ እግዚአብሔርን አመሰግናለሁ።
ቀኝ እጃችሁ ዘርጉና እስቲ ፈውሴ ይጽና በሉ። እግዚአብሔር መልካም አምላክ ነው። ስንቶቻችሁ እግዚአብሔር እንደሚፈውስ ታምናላችሁ? መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር ኃያል ነው፣ ማንንም አይንቅም። እስቲ ከጎናችሁ ያሉ ሰው ማንንም አይንቅም በሉ። ስለዚህ ዛሬ ትፈወሳለህ በሉ። አዎ መልኩ አምሯል፣ ቆንጆ ሆኖ የዛን ቀን ሲመጣ እኔ አይቼዋለሁ እንዴት እንደነበረ። አባቱ መናገር የምትፈልገው ነገር ካለ እስቲ ናና ወደዚህ። ይዞ የመጣው አባቱ ስለነበረ ሁኔታውን እሱ ነው በጥልቀት የሚያውቀው። ሃሌሉያ።
ክብር ለእግዚአብሔር ይሁን። እኔ የምኖረው እዚህ ኢትዮጵያ ውስጥ ነው። እሱ የሚኖረው አሜሪካ ነገር ነው። እኔ እየተመላለስኩ ነው የምኖረው። በአጋጣሚ ያው እሱ ከሜሪላንድ ዩኒቨርሲቲ፣ ከሜሪላንድ ከተማ ትንሽ ራቅ ወደምትል አንድ ዩኒቨርሲቲ ውስጥ ይገባል። እሱ የሚማረው ትምህርት እኔ አላውቅም እንደሚማር፣ እሱ ግን የሚማረው ትምህርት philosophy ነው። ያው philosophy ን ታውቃላችሁ፣ ከእግዚአብሔር መንግስትም ከእግዚአብሔር ነገርም የሚያወጣ ነገር ነው። የምርምር ነገር ነው። በኋላ ስሰማ ትንሽ shrink አደረግኩኝ፣ ደነገጥኩ። ልጁ በእግዚአብሔር ቤት ያደገ ለእግዚአብሔር የተሰጠ ልጅ ነው። እኛ የእግዚአብሔርን ስራ ይሰራል ያገለግላል ብለን የምንለው ልጅ philosophy ሲገባ ትንሽ በእኔ በኩል ትንሽ ተሰማኝና ዝም አልኩ። በኋላ ከተወሰነ ጊዜ በኋላ መስመሩን የለቀቀ ነገር ሰማሁ። በጣም በእግዚአብሔር ፊት አለቀስኩኝ፣ አዘንኩ። በቃ እንዴት ነው ማየው አልኩኝ። ይሄን ልጅ በቃ ከማልቀስ ውጭ ሌላ ምንም ምርጫ የለም። የልጅ ነገር መቼም ልጅ ያላችሁ ሰዎች ታውቃላችሁ። መፍትሄው ደግሞ ያው በሰማይ አምላክ በእግዚአብሔር ዘንድ እንደሆነ ብቻ በማወቅ ለማንም የማትነግረው ነገር ነው። በቃ ማልቀስ ብቻ ሆነ። በኋላ አንድ ቀን ወደ ዘመዶቼ ቤት መጥቼ ይህንን የቴሌቪዥን ፕሮግራም አያለሁ። እንዴ ማንም የነገረኝ የለም። በአጋጣሚ ነው ያየሁት። አንድ የእህቴ ልጅ ይህንን ቻናል አስገብቶ ሳይ ይህን ፕሮግራም አየሁ። ብዙ ሰዎች የተፈወሱ ሰዎች አየሁ። እንዴ እኔስ ምን እሰራለሁ አልኩና ልጄን አንጠልጥዬ እዚህ መጣሁ። በመጣው በዛኑ ቀን እግዚአብሔር ፈታው፣ ተፈታ፣ መድኃኒቱም አቆመ። እስከ ዛሬ ድረስ ምንም የለም። እኛም ተደስተናል። እናቱን በጣም ያዘነች እናቱ ነች። በጣም ከልጅነቱ ጀምሮ ስትለፋ ለወደፊትም ባለ ራዕይ አድርጋ ስታስብ የነበረችው እናቱ ቅስሟ ተሰብሮ ነበር። እግዚአብሔር የእሷንም ቅስም ስለጠገነ አመሰግናለሁ። አሁንም አገልጋይ ይሆንላታል፣ ለእኔም አገልጋይ ይሆናል። እንግዲህ ክብር ለእግዚአብሔር ይሁን። አመሰግናለሁ። እናንተም እንግዲህ በጸሎት የተባበራችሁኝ ወገኖቼን ሁሉ አመሰግናለሁ። ክብር ለእግዚአብሔር ይሁን። አሜን።